ورحمة الله وبركاته። ውድና የተከበራችሁ ውድ ቻናሌ ቤተሰቦች እንዴት ናችሁ? እኔ ሰላም ነኝ አልሐምዱሊላህ። በያላችሁበት ያላህ ሰላም እዝነት አይለያችሁ፣ እንዲሁም አላህ ሀገራችንን ሰላም ያደርግልን እያልኩኝ ዛሬ ደግሞ ቆንጆ የተሟላ የቤት እቃ ነው ማሳያችሁ። የሚሄደው ደሴ ከተማ ወደ ገራዶ ምልስ ነው። በጣም የሚያማምሩ እቃዎች አሉ። እንግዲህ እዚህ ጋር እንደምታዩት ማሻአላህ የሆነ እስከዛ እስከ ፍራሹ ድረስ የሷ ነው እና ይሄ እቃ የፈጀው 372,130 ብር ነው። 372,130 ብር የፈጀ አረቢያ መጅሊስ እንዲሁም ደግሞ የቤት እቃ ነው ማሳያችሁ። ሀባይ አብራችሁኝ ሁኑ፣ እያንዳንዱን አብራራላችኋለሁኝ። እዚህ ጋር ከዚህ ልጀምርላችሁ። ቆንጅዬ ሲኒ 3000 ማነው 4000 ብር፣ በዛኛው 3400 ማለት ለምዶብኝ ስለሆነ ነው። 4000 ብር በጣም የሚያምር ሲኒ ስታዩት ትልቅ ይመስላችኋል እንጂ ትልቅ አይደለም። ከሲኒው የተለየ ነገር የለውም። ግማሽ ደርዘኑ ይሄ ነው፣ ግማሽ ደርዘኑ እዚህ ጋር ስታዩት ነጭ ይመስላል በጣም ይሄ እንትኑና በቃ ይሄ ነው normal color ኡ፣ ሁሉ ነገሩ ይሄው ነው። እና ረከቦት ክቧን 2200 ብር በአንደኛ ገዝቼላታለሁኝ። ይሄ 4000 6200 ብር ፈጀ ማለት ነው። ሲኒው አንድ ደርዘን ሲኒ ከነረከቦቱ ማለት ነው። ሀብል አላት እንዳትረሳ መጨረሻ ላይ ያው እንዳረሳት ብዬ ነው። ሀብል በ R ፊደል 8 ግራም ተኩል ነው። 2550 ብር ነው የገዛሁት። ግራም በ300 ብር ሂሳብ ማለት ነው። ግራም 300 ብር ገብቷል። አያቸዋት እችን R ፊደል ናት ፊደሏ። እንደዚህ የምታምር ሀብል በጣም የምታምረው እንደምታዩት ይችን 2550 ብር ነው የገዛሁላት ማለት ነው። ጣላችሁ ይሄ ሞላላ ሰሃን ሁለት ነበር ያዘዘችኝ፣ ግን አላገኘሁም። አንድ ብቻ ነው የገዛሁት 500 ብር። እሷ ያዘዘችኝ ሁለት ነበረ። እነዚህ አሳ ቅርጽ የሆኑ ሰሃኖች፣ እነዚህ ደግሞ ሀብሀብ ቆራርጣችሁ ምናምን እንደዚህ ዳቦ ነገሮች ማቀራረቢያ ቆንጆ ናቸው። ሁለቱን 500 ብር፣ 250 250 ማለት ነው። ከዛ የፈንዲሻ ሰሃን 450 ብር፣ የቆሎ ሰሃን ስድስት ፍሬ ነው 300 ብር። ከዛ ሀባይብ እዚህ ጋር ጀላቲ መስሪያ ብላኛለች። እነዚህ 24 ፍሬ ናቸው። 24 ፍሬ ማን ነው 300 ብር ነው የገዛሁት። 150 150 ማለት ነው። ደርዘኑ 150 150፣ ይሄ ሁለት ደርዘን ነው። እነዚህን ገዝቼላታለሁ። ከዛ የቁርጥ ሰሃን ባለ 120 ግማሽ ደርዘን ነው 720 ብር። እንዲሁም ደግሞ ሰርቪስ የማይካ ሰርቪስ እነዚህ ወፈር ይላሉ 900 ብር። Size ኣቸው አነስ ብለው ውፍረት አላቸው ማለት ነው። እነዚህ 900 ብር ናቸው ሶስት piece። ከዚህ ጋር ደግሞ አንድ ደርዘን የቁርጥ ሰሃን በአራት ማዕዘኑ በጣም ነው የሚያምረው እንደምታዩት። ይሄንን በ150 ብር ሂሳብ ነው 1800 ብር 12ቱ ማለት ነው። የሾርባ ሰሃን 80 80 ብር ነው 450 ብር፣ ስድስት ፍሬ 450 ብር እና partition 1400 ብር። ሌላው ደግሞ 850 ብር የማይካ ትሪ ባለ አበባ ማለት ነው። ትሪ 50 ቁጥር ነው ያለችኝ። ይሄ 450 ብር ነው። እዚህ ጋር የሾርባ mug ግማሽ ደርዘን አላት። ግማሹ 1000 ብር ነው ስድስቱ ማለት ነው። ይሄንን የሱካር እቃ acrylic ናት እቺ 300 ብር። 450 450 የተገዙ ሁለት dim light ገመዶች አሉ። እነሱም ወደ በኋላ ላይ ሰክቼ አሳያችኋለሁ ማለት ነው። እዚህ ጋር እንደምታዩቸው የሚያማምሩ ፔርሙሶች ሁለት color ናቸው። 3200፣ 1600 1600 ብር ማለት ነው። ሀባይ ማጨሻ ይሄንን 400 ብር ትልቁ ማለት ነው። የጀሶ ነው፣ ወርቃማ ነው። እኔ እንግዲህ ይገፋል አይገፍም የሚለውን አላውቅም። እስካሁን እኔ እየተጠቀምኩበት ነው። ስንት ወሩ ወደ 6 ወር ምናምን ከዛ በላይ ሆኖታል እኔ መጠቀም ተያዝኩኝ። እንደገና ደግሞ ይፈነዳል። የሚፈነዳበት ምክንያት አመድ ካላረጋችሁበት፣ ቀጥታ እሳት ካረጋችሁበት ይፈነዳል። ግን አመድ ሞልታችሁ ነው የምታረጉት ማለት ነው። ሌላው እዚህ ጋር የፕላስቲክ ማማሰያ እነዚህ 2000 ብር ሆነዋል። የገዛው 2000 ብር ነው። በጣም ነው የሚያምሩት እንደምታዩት color ኡ ራሱ በጣም ነው የሚያምረው። ካርቶኑ ይሄ ነው ማለት ነው። 2000 ብር። እስከ ዛሬ 1800 ነበር። እኔም ለቤቴ የገዛው 1800 ነበረ። አሁን 2000 ብር።
ከዛ حبايب እዚህ ጋር የሻይ ብርጭቆ ማለት ነው። የሻይ ብርጭቆ ማነው የሻይ በራድ ማለት ነው عفوا። ከዛ የሻይ ብርጭቆም ገዝቻለሁ፣ አሳያችኋለሁኝ። ይችን የሻይ በራድ የገዛኋት 1800 ብር ነው። ከዛ ሌላ ደግሞ የሻይ ብርጭቆ የሚያምር የሻይ ብርጭቆ የገዛሁት አለ፣ እሱንም አሳያችኋለሁ ማለት ነው። በወርቃማ ይህ የሻይ ብርጭቆ ነው የገዛሁት። ዲዛይኗ ለየት ያለ ማለት ነው። ባለፈ ገዝቻለሁ የዚህ አይነት ግን ዲዛይኗችኛዋ ለየት ትላለች። በጣም ነው የምታምረው። ይችን ግማሽ ደርዘን 2000 ብር ነው የገዛሁት። ያንኑም በስንት መከራ ማለት ነው። በነገራችን ላይ ትራንስፖርት ስለተወደደ ነው እንጂ እቃ ከአዲስ አበባ ጨምሮ አይደለም። 1000 ብር የሚጫነው 3000 2500 ነው ማስጫን የያዝ ነው አሉ። ስለዚህ ትራንስፖርት ስለተወደደ እነሱም እቃ ላይ ጨምረዋል ማለት ነው ነጋዴዎቹ። እናችን የመሰለኝ በራድ ዱባ ነው የምትመስለው ስታዩት ዲዛይኗ ማለት ነው። ይችን 1800 ብር። ይሄኛው ግማሽ ደርዘን ስድስት የሻይ ብርጭቆ ከነ ሰርቪሳቸው 2000 ብር ነው የገዛሁት ማለት ነው። ያው ቀጣይ ግን አንድ ቦታ ነው ደግሞ ያለው ይሄ። ቀጣይ ከመጣሽ ግን ከ2300 በታች አልሸጥም እያለች ነበር የገዛሁት እና ይችን ትመስላለች ማለት ነው። እዚህ ጋር አምስት piece ብረት ድስት ነው የገዛሁት። ካርቶኑ ይሄ ነው። በጣም የሚያምር ብረት ድስት አያችሁት? በጣም የሚያምር ቆንጆ quality የሆነ እነዚህ የጆሮ የምንድን ነው ከላይ የነዚህ የሚገጣጠሙት ማሸጊያ ነው። በጣም ነው የሚያምረው። ይሄንን ብረት ድስት 12500 ብር ነው የገዛሁት። እቺ ትንሿ ናት። እዚህ ጋር መጥበሻ አለ። ሁለት ጆሮ ነው ያለው። ይሄ መጥበሻው እንደምታዩት በጣም ነው የሚያምረው። ይሄም በቃ ቆንጆ ቆንጆ ብረት ድስቶች ማለት ነው። ለቤት ራሱ እንደዚህ ከተማ ከሆነ የምትኖሩት ቆንጆ ነው። እኔ ወድጀዋለሁ። አያችሁት? ስሙ እንግዲህ እዚህ ጋር steamer ነው የሚለው፣ እዚህም ጋር አለው ማለት ነው። ክዳኑም ላይ እንትኑም ላይ ድስቱም ላይ አለ። Steamer ነው። ቆንጆ ብረት ድስት 12500 ብር ነው። አምስቱ piece ማለት ነው። ይሄንን የመሰለ ብረት ድስት ተገዝቶላታል። ቂጡ በዛ ላይ ደግሞ ቂጡ እንደምታዩት እንትን ነው አይይዝም። አያችሁት? እኔ በጣም ወድጀዋለሁኝ። እዚህ ጋር ደግሞ ሴኔጋል ብረት ድስት ሶስት ዶሮ የሚባል 2200 ብር። አንድ ዶሮም ሁለት ዶሮ የሚሰራ፣ ሶስት ዶሮ ግን ስሙ ነው። ይሄንን 2200 ብር ነው የገዛሁላት። እዚህ ጋር ደግሞ የብረቱ ወርቃማው ሰርቪስ አለ። ይሄንን የገዛሁላት 3800 ብር ነው። በጣም ነው የሚያምረው። እቺ ትንሿ ናት። 3800 ብር። ይሁን ሰሃን የፍሪጅ ሰሃን 850 ብር፣ አምስት piece ነው 850 ብር። እነዚህ ቆንጥጠው የሚይዙ ማለት ነው። ቆንጆ ሳህኖች ናቸው። ከዛ እዚህ ጋር ደግሞ የውሃ complete ሰማያዊ ነው ያዘዘችኝ 2500 ብር። እንዲሁም የውሃ ብርጭቆ አምስት ማዕዘን አዛኛለች። ለዛ የሚሆን ጆክ 600 ብር። እችን ቆንጅዬ ጆክ 600 ብር ገዝቼላታለሁ ማለት ነው። ሁልጊዜ እነግራችኋለሁ። አብዛኛዎቹ ልጆች ይሄንን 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 ትሉና ሂሳብ ሰርተሽ ላኪ ትሉኛላችሁ፣ እቃ ሳይገዛ ማለት ነው። እንደዛ የሚባል ነገር የለም። እኔ እየዞርኩ ነው የምገዛው። እቃ ቢኖረኝ ቤቴ ውስጥ እቃ ብምሸጥ ቢሆን አዎ ልክ ናችሁ። ግን እኔ እቃ እየዞርኩኝ ስለሆነ የምገዛው ብዙ አይነት የቤት እቃ እንኳን ቢሆን ችግር የለውም። አልባሳት፣ ጫማ ምናምን ብዙ ነገር ታዙና ከዛ ሂሳብ ሰርተሽ ላኪ አትበሉ። ይሄ አምስት ማዕዘን የውሃ ብርጭቆ አንድ ደርዘን 1200 ብር ነው የገዛሁላት። ወፍራም ስለሆነ ቆንጆ ስለሆነ ነው ሁልጊዜ የምገዛው ይሄንን ማለት ነው። ኢትዮጵያ ለመጠቀም ቆንጆ ነው። እዚህ ጋር ደግሞ የቡና መፍጫ 1200 ብር፣ የሻይ ብርጭቆ normal ያ ለእንግዳ የሚሆን ነው። ይሄ normal 950 ብር አንድ ደርዘን፣ በራድ 1 ሊትር 600 ብር። እዚህ ጋር ባለ አምስት ሴሪ የሆነ ፔርሙስ ሰሃን አለ። ፔርሙስ ሰሃኑ 6000 ብር ነው የተገዛው ይሄ ማለት ነው። ዋጋው 6000 ብር ነው። አያችሁት? ቆንጆ silver በወርቃማ እና በነጭ ነው። እንደዚህ የሚያምር ፔርሙስ ሰሃን ይሄንን ገዝቼላታለሁ ማለት ነው። ይሄ በነገራችን ላይ ፔርሙስ ሰሃን ከአረብ ሀገር ይዛችሁ ብትመጡ ቆንጆ ነው። ለምን የአረብ ሀገሩ ከፍ ከፍ ያለ ነው። ዶሮ ወጥ አጥቅሳችሁ ምግብ እንደዚህ ይዛችሁበት ብትሄዱ ትንንሽ አይደለም፣ የዚህ ሀገሩ ትንንሽ ነው። ይሄ ሁለተኛው የትልቁ ተከታይ ነው። ይሄ እንግዲህ ሰቡት እና ከአረብ ሀገር ይዛችሁ ብትመጡ የተሻለ ነው። እነዚህ ትናንሽ ምግቦች ለምሳሌ አራስ ለወለደች ገንፎዋን ምናምን ፍርፍር እያቀረበች በዚህ ለመብሊያ እንዲሁም ደግሞ ሱቅ አሁን ለምሳሌ አንድ ሰው ሁለት ሰው አጥቅሳችሁ ስራ ቦታ ይዛችሁ መሄጃ ምናምን ከሆነ ይሆናል። አለበለዛ ግን ትንንሽ ናቸው እነዚህ ማለት ነው። ከዛ ኤሌክትሪክ ጆክ ከነ ኩባያዎቹ በ silver color ነው 2800 ብር። ይሄ silver color ነው color ኡ ማለት ነው። ከዛ እዚህ ጋር ደግሞ salad bowl 1500 ብር። ይሄንን ገዝቼላታለሁ 1500 ብር። አምስት piece ማነው አራት piece ነው። Color ኡ ውሃ color ነው እንደምታዩት እዚህ ጋር normal የሚያሳይ color ነው color ኡ። ይሄንን 1500 ብር ነው የገዛሁት። ፔርሙሶቹ ካርቶን ነው። ፔርሙሶቹን ዳር ስለዋጣኋቸው ነው። እዚህ ጋር ደግሞ 772 የወጥ ሰሃን አለ 2150 ብር ነው ዋጋው ማለት ነው። በአንደኛው ረና ቱርኪ በሚለው ማለት ነው። ይታያላ እዚህ ጋር ለብሷል ግን ይሄ ረና ቱርኪ ነው እንግዲህ እዚህ ጋር እንደምታዩት ቤዛ 9 piece 2800 ብር፣ እንዲሁም ማዕደን ሙሉ ሴሪ 6000 ብር። ከዛ የስጋ መፍጫ ይሄ ባለ አራት ጥርስ ነው። ቆንጆ የስጋ መፍጫ ከዚህ በፊት አሳይቻችኋለሁኝ። ይህንን የገዛሁላት 5000 ብር ነው ዋጋው 5000 ማለት ነው። ይሄ በዚህ ጋር የፒዛ መጋገሪያ ይህንን ስሙ የፒዛ ነውና ነው እንጂ ከላይ የሚያበስል ነገር የለውም። ያው normal እንደ ብረት ድስት ሆኖ በሶኬት ነው የሚሰራው ራሱ ላይ ገመድ ስላለው ማለት ነው። ይሄ 5700 ብር ነው የተገዛው። ግን ገላግሌ ነው ለፒዛ ባይሆንም ለሌላ ለሌላ ነገር በጣም ገላግሌ ነው። ከዛ touch stove ነው። Touch stove ከፍተሽ አሳይን ብላችሁኛል። ከዚህ በፊት ከፍቼው አሳይቻችኋለሁኝ። ግን ያው እስቲ እንግዲህ ዛሬ ደግሞ ላሳያችሁ። ሲጀመር ብዙ ቦታውን ቲክቶክ ላይ ምናምን ሲሰሩበት በየቤቱ ይታያል። ቆንጆ እቃ ነው touch stove። አይብ እንደዚህ የሚያምርና ቆንጆ እቃ። በነገራችን ላይ በጣም ነው የሚያምረው ስላችሁ መልክ ምን ያደርጋል፣ ዋናው ነገር አጠቃቀሙ ጥቅሙ ነው የእቃ ትሉኛላችሁ። ልክ ናችሁ። የእቃ ጥቅም ነው ዋናው ነገር። ግን ደግሞ መልኩም ካላማረኝ ይቅርታ አድርጉልኝና እኔ እቃ አልገዛም። ይሄ በጣም ቆንጆ እቃ ነው። ያው እኔ ስጦታ መጥቶልኛል እንደምታውቁት፣ ግን ተጠቅሜው አላቅም። እንደዚህ ሁልጊዜ ያው እኔ ቤት ስለማልውል ነው። በአረበኛም ከፈለጋችሁ በእንግሊዘኛም ከፈለጋችሁ ታዕሊማቱ አለ። የሾርባ ሲሆን የእንትን ሲሆን የሚል አለው ማለት ነው። በዛ ላይ ደግሞ እንትን አለው ይሄ ምግቡ ሽታ እንዳይኖረው ይወስድላችኋል ማለት ነው። Fan አለው እና ይሄንን ይመስላል። ስቶቡ በጣም ነው የሚያምረው። በዛ ላይ quality ነገር ነው። እንደገና ደግሞ ከፍ ያለ ድስት ብጥዱበት ራሱ ይሄ እንዳለ ይሄ እንትኑ ስለሆነ ትልቅ ስለሆነ ቆንጆ ነው ማለት ነው። አጠቃቀሙም ሳህል ነው። በነገራችን ላይ ያው አንዴ ካያችሁት ምንም የሚጠፋ ነገር የለውም። እኔ ራሱ ኢንሻአላህ በቅርብ እጠቀመዋለሁ ብዬ አስባለሁ። ማጣሪያ የውሃ ማጣሪያ 28 ሊትር ነው ይሄ ዋጋው 4500 ብር። የውሃ ማጣሪያ መግዛት ግድ ነው። ለምን ቧንቧ የሚመጣው ውሃ ቆሻሻ ስለሆነ ማለት ነው። ጆክ ላይ አድርጋችሁ ስታዩት በጣም እንትን ያለ ጥልል ያለ ቆሻሻ አለው ማለት ነው። እና እዚህ ጋር ደግሞ ቲቪ እንዳይጨምርብኝ ከፍለሽ ይቀመጥ ብላኝ ነበር፣ ቲቪ እና ፍሪጅ። ነገር ግን ቲቪ አሁን 1000 ብር ቀንሷል። በእርግጥ ያኔ ያን ያህል ይጎዳታል የሚል ሳይሆን ዞሮ ዞሮ ግን 1000 ብር ቀንሷል ቲቪ ማለት ነው። እኔ ይሄንን ስገዛላት 32,000 ብር ነው የከፈልኩት። ከዛ ለሙሉ እቃው ደግሞ 4800 ብር፣ ሙሉ እቃው 4900 ሲሆን አሁን ላይ ይሄኛው 31,000 ብር ሆኗል ማለት ነው። የእሷ የፈጀው 36,800 ብር ነው አጠቃላይ እና ያው 1000 ብር ሂዶባታል ማለት ነው። አሁን ይሄ አሁን ባለበት ትናንትና ወደ ያለቀቅኩት ቪዲዮ ላይ ታችሁት ከሆነ የ1000 ብር ቅናሽ አለው ይሄ። ከዛ እዚህ ጋር እንደምታዩት ፍሪጅ 315 ሞዴል እዛ ጋር እንደምታዩት ማለት ነው። ዋጋው 56,000 ብር ነው። ከዛ mini oven ነው ካርቶኑ እዚህ ጋር እንደምታዩት mini oven 15,000 ብር ነው የገዛሁት። እሱንም ላሳያችሁ ማለት ነው። በነገራችን ላይ የቲቪው ሙሉ እቃ እዚህ ጋር እንደምታዩት receiver፣ ገመዱ፣ ማሰሪያው ምናምን እዚህ ጋር አለ ማለት ነው፣ ዲሹ። ከዛ የ mini oven ኗ ነገር እዚህ ጋር ፓትራዋ ናት። ለኬክ መስሪያ ብቻ ነው የምትሆነው፣ ለሌላ ነገር አትሆንም። ክቧ ፓትራ ማለት ነው። አመጣትም ነበር ይሄኛው እንዴት እንደመጣው አላቅም። ከዛ እዚህ ጋር አራት ማዕዘኑ ፓትራ አለ። እንደገና ደግሞ ይሄኛው ሸብኩ አለ ማለት ነው። እና ይሄንን ይመስላል። እዚህ ጋር የአረስቶ መስሪያ ምናምን አለው። ያው እንግዲህ ከፈለጋችሁ ነው። በዚህ ኑሮ ምናምን እያላችሁ እያካበዳችሁብኝ ነው። እኔ ሀቂቀተን oven ኗችን ትመስላለች ማለት ነው። ማሻአላ በጣም ቆንጅዬ oven ናት። ከላይ ስቶቭ ማለት ነው። ከውስጥ oven አለው ማለት ነው። 15,000 ብር። እንዴ ምጣድ አላት፣ ኤሌክትሪክ ምጣድ 9000 ብር እስከነ breaker ኡ። በነገራችን ላይ እኔ አካበዳችሁብኝ ያልኩት አብዛኛው ቤት በቃ ጽድት ብለው ነው የሚኖሩት። በእርግጥ እኔ ተፈናቃዮቹን አላልኩም። ተፈናቃይማ ግድ ነው። ተፈናቃይ ማረፊያ ራሱ የላቸውም። እነሱን አላልኩም። ስንት ተፈናቃይ ጦሙን እያደረ አንቺ በልተሽ ስላደርሽ ምናምን ስላላችሁኝ ነው። በእርግጥ እኔ እነሱን አላልኩም። ግን ደግሞ አረብ ሀገር ልጆቻቸውን ልከው ኢትዮጵያ የሚኖሩ ሰዎች አትምጡ አትምጡ ይሉናል ምናምን ስለምትሉኝ ነው። እኔ ደግሞ ሀገራችሁ መጥታችሁ አግብታችሁ ወልዳችሁ ኑሯችሁን እንድትኖሩ የሰው አኗኗሪ እንዳትሆኑ በማሰብ ነበረ እንደዛ ያልኳችሁ ማለት ነው። እዚህ ጋር ሶስት piece መክተፊያ ያላት 750 ብር እና ጣውላ፣ ይሄንን ጣውላ አምስት ማነው 400 ብር። እዚህ ጋር ደግሞ ይሄኛውን ደግሞ 500 ብር እስከነ መዳመጫው፣ አንደኛው መዳመጫ ስለሌለው ነው። እዚህ ጋር የእጅ ማስታጠቢያ የሳሙና ያለው 150፣ የሽንኩርት shelf 600 ብር፣ እንዲሁም የእቃ ማንጠፍጠፊያ 220 ብር፣ leather ይሄ የወይባ መሞቂያ እጅጌም ኮፍያም ያለው 2800 ብር፣ ባሊ ይችኛዋ 120 ብር 10 ሊትሯ ማለት ነው። ይሄኛው ደግሞ 15 ሊትር ነው 180 ብር፣ አጠቃላይ 300 ብር። እነዚህ ሁለቱ። የልብስ basket 400 ብር፣ እንዲሁም የቆሻሻ ማፈሻ 150 ብር። እዚህ ጋር ደግሞ ሁለት የቆሻሻ basket አለ 120 120 240 ብር። እንደገና ደግሞ የቁርጥ ማቅረቢያ ትልቁ 450፣ የዳቦ ማብኪያ 350 ብር። እነዚህ ሁለት የእቃ ማጠቢያ መዘፍዘፊያ ሁለት 320 ብር፣ 160 160፣ ይሄኛው 650 ብር። 1 ሜትር በ1 ሜትር የጨፌው ሱፍራ 1700 ብር እና ሁለት 1200 ብር ጠውስ ይላላት። እዚህ ጋር አይብ የምግብ ሱፍራ 2 ሜትር ነው። ሎ ምንድነው silver በወርቃማ ነው 500 ብር ሁለቱ ሜትር በአንድ ላይ። ከዛ ሞሰብ አላት። ሞሰብ 2500 ብር ሆኗል ማለት ነው። እኛ የምንረከብበት ነው። ያንኑም አራት ሞሰብ ጋር ያውም አራት ሞሰብ ከሷ ጋር ገዝቼ ነው እንደዛ የሸጠችልኝ እንጂ 2800 2700 ይላሉ። እና እዚህ ጋር የእንጀራ ሰፌድ 250 እና ይሄኛው ደግሞ 450፣ አጠቃላይ 700 ብር። ሞሰቡ ደግሞ 2500 ብር። ትልቅ ሞሰብ ነው እንደምታዩት እንጀራ ማያጥፍ ቆንጅዬ ሞሰብ ማለት ነው። እቃውን መቆጣጠሪያ ሮቶ 350 ሊትር 2900 ብር እና extra ፍራሽ ሜትር ከ50 በ20 thickness ነው thickness ኡ ማለት ነው። ዋጋው 12800 ብር። ይሄኛውን ደሴ ገዝቼ ከዛ አንድ ደርዘን ሲጎድለኝ እዚህ ኮምቦልቻ ፈልጌ ይሄኛውን አንድ ደርዘን፣ ሁለቱ የተለያየ ሆነ፣ አንድ አይነት አላገኘሁም፣ ግን ዋጋው ተመሳሳይ ነው። 220 220 440 ብር ሁለት ደርዘን የልብስ መቆንጠጫ ማንከሽከሻ 150 ብር። የልብስ መስቀያ ደርዘኑ እንደዚህ ሆኖ 12ቱ 300 ብር ነው። ሁለት ደርዘን 600 ብር ገዝቼላታለሁ ማለት ነው። ጋር ደግሞ ሀባይብ የወጥ ማማሰያ 150 ብር፣ እንዲሁም ጭልፋ ሁለት የወጥ ጭልፋ 400 ብር፣ የአልጫ ጭልፋ 400 ብር ሁለቱ፣ የሳምቡሳ ጭልፋ 200 ብር። ሁለት ቢላዋ ደግሞ ለሽንኩርት የሚሆን አንድ ከፍ ያለና አንዷ ያው ትንሽ ነው ልዩነታቸው እንደተጠቀለለ ይሁን ብዬ ነው እቃ እንዳይቆርጥብኝ። ይሄ ሁለት ነው 400 ብር። የሾርባ ማንኪያ ደርዘን 300 ብር። ሾካ ደርዘን 300 ብር። የሻይ ማንኪያ 100 ብር። እቃዎቿ ይህን ይመስላሉ። ሽሮና በርበሬ ደግሞ አላት። እንግዲህ حبايب እነዚህን ይመስላሉ dim light ኦቹ። ይችኛዋ እንደዚህ አይነት ቅርጽ፣ ይሄኛው ደግሞ እንደ ነጅማ ነገር ነው። እነዚህን ይመሳስላሉ ማለት ነው። አያችሁት ሁለቱም። ከዛ حبايبي እንግዲህ እዚህ ጋር ቆንጆ ሆኖ የተዘጋጀ ሽሮና በርበሬ ከዛ ሚጥሚጣ አላት ማለት ነው። በርበሬና ሽሮ እንግዲህ ከተዘጋጀ ቢያንስ መቼ ልበላችሁ አረፋ እንደወጣ ወዲያው ነው የተዘጋጀው። ግን መጅሊሱ ስላላለቀ ነው ቪዲዮ ያልተቀረጸው እና በጣም ቆንጆ ሆኖ የተዘጋጀ ሽሮና በርበሬ ነው ያላት። በርበሬ ስንት መሰላችሁ? እዚህ ጋር እንግዲህ 15 ኪሎ ሽሮ ነው የተዘጋጀላት። 4 ኪሎ ሽምብራ፣ 4 ኪሎ ባቄላ፣ 4 ኪሎ አተር፣ 3 ኪሎ ጓያ አጠቃላይ 15 ኪሎ 3050 ብር ነው የፈጀው ማለት ነው። እዚህ ጋር እንደምታዩት ባቄላ 200 ብር፣ አተር 220፣ ሽምብራ 200፣ ጓያ በ190 ሂሳብ በነበረ ሰዓት ነው ማለት ነው። ያኔ ትንሽ ቆየታል። አሁን ባቄላ 230 ብርና አተር 250 እንደዛ ሆኗል ማለት ነው። እና ደግሞ በርበሬ 12 ኪሎ በርበሬ በ800 ብር 9600 ብር ተገዝቶ 2500 ብር ቅመም፣ ሚጥሚጣ ለብቻው 3 ኪሎ ነው። 3 ሲባዛ በ750 ብር 2250 ብር ነው። እና እንደዚህ የሚያምር ሽሮና በርበሬ ተዘጋጅቶላታል። ይሄ በርበሬው ነው። ይሄ ሚጥሚጣው ነው። በጣም ቆንጆ ለስጋ ምናምን መብያ ጥብስ ምናምን ማለት ነው። ቆንጆ ሆኖ ተዘጋጅቶላታል። ይሄንን ይመስላል። ከዛ ወደ አረቢያ መጅልስና ወደ መጋረጃው ከወደዳችሁት like፣ share ማድረጋችሁን አትርሱ። ሰላም ሁኑ። እዛ حبايب እንደዚህ የሚያምር የሆነ አረቢያ መጅሊስ ባለ 25 thickness ነው ያሰራሁላት እና حبايبي 82,080 ብር መጅልሱ ብቻ፣ table ኡ ደግሞ 5500 ብር ሲሆን አጠቃላይ 87,580 ብር ሆነ ማለት ነው። በጣም ነው የሚያምረው። በመጀመሪያ ያው እንግዲህ የሙዚቃ ሰፈር ነው እዚህ ሰፈሩ፣ ይቅርታ እየጠየቅኩኝ እንዴት እንደሚያምር እናንተም እዩት። ማሻአላህ ተባረከ ረህማን የሆነ መጅሊስ ነው የተሰራላት። እንደተለመደው ኑህ አረቢያ መጅሊስ ነው ያሰራሁላት። አንደኛው table ኡ በመቀላቀያ እንደዚህ ተቀላቅሎ ነው የተሰራው። አንዱ በመቀላቀያው አንደኛው በዋናው ጨርቅ ሆኖ ማለት ነው። በጣም ነው የሚያምረው። ማሻአላህ ነው። እኔ በጣም ነው የወደድኩት። አያችሁት እናንተም ደግሞ thickness ኡ ራሱ ከፍ ያለ ነው። በጣም ነው የሚያምረው። ባለ 20 ባለ 10 የምትጠይቁ ልጆች አላችሁ። ባለ 10 አለች አትባልም። ባለ 20ም ደግሞ ጨምራችሁ አንዳንድ ሺህ ብር ነው። ለምሳሌ 9800 ብር ነው ባለ 20፣ ባለ 25 ደግሞ 10,800። 10 ሜትር ብታሰሩ 10,000 ብር ነው የሚያስጨምረው። ካሰራችሁ በቃ ቆንጆ ነገር ብታሰሩ የተሻለ ነው ብዬ ነው የማስበው። እና እንደዚህ የሚያምር ቆንጅዬ አረቢያ መጅሊስ አሰርቼላታለሁ ማለት ነው በ87,580 ብር 7 ሜትር ከ60 የሆነ አረቢያ መጅሊስ አሰርቼላታለሁ። በጣም ነው የሚያምረው። ማሻአላ ተባረከ ረህማን እንደምታዩት ማለት ነው። Table ኡም size ኡ ከፍ ከፍ ያለ ቆንጆ ነው። ከወደዳችሁት like፣ share ማድረጋችሁን አትርሱ። እዘዙ፣ አሰራላችኋለሁ። መጅሊስ ማሻአላ ጥራት ባለው ነው የሚሰራው፣ bonded በ bonded ማለት ነው። በአንደኛው ኢትዮጵያ ውስጥ አለ በሚባለው ስፌታቸውም ደግሞ ማሻአላህ ነው። በጣም ነው የሚያምረው። حبايب እዚህ ጋር ይሄንን የሚመስል መጋረጃ አላት። ስላልተሰቀለ ነው የሷ 5 ሜትር ተኩል በ5 ሜትር ተኩል 10,000 ብር የተሰራ ማለት ነው። እስከ መጋረጃ መሰብሰቢያው በቃ ይሄንኑ ራሱኑ ነው። ስለመሸኔ ደግሞ ለመስቀል ራሱ አልተመቸኝም፣ ግን ይሄንኑ በቃ በጣም የሚያምር ለመጅሊሱ ደግሞ match የሚሆን ቆንጅዬ መጋረጃ 5 ሜትር ተኩል በ5 ሜትር ተኩል 10 ማን ነው 3 ሜትር ላይ የሚያልቅ ማለት ነው። ቁመቱ 2 ሜትር ከ80 ነው የሚመጣው። እሷም ያለችው 2 ሜትር ከ80 ነው። ሁሉም አይነት መጋረጃ የሚመጣው 2 ሜትር ከ80 ነው ማለት ነው። ከዛ በላይ ስትፈልጉ ነው የሚቀጠለው እና የእሷ መጋረጃ እዚህ ጋር አለ እስከነ መሰብሰቢያው ነው። ሁሉም የተሟላ ማለት ነው። አያችሁት ግን እንዴት እንደሚያምር ማሻአላ የሆነ መጋረጃ ነው። መጋረጃዋ መሰብሰቢያው ደግሞ ይሄ ነው። እስከዚህ ታስቦ ነው አንድ ላይ ከመጋረጃው ጋር ነው የሚመጣው ይሄ ማለት ነው።